ታየኝ። አገራችን በአሁን ጊዜ ምን ውስጥ እንዳለች፣ እኛ የፓርቲ ተወካዮች ልንኖር የምንችለው አገራችን ስትኖር ብቻ ነው። አገራችን በአሁን ጊዜ አንድ ወንድሜ ከዛ ላይ ተናግረዋል። ታማለች። ታማለች ብቻ ሳይሆን ከፍተኛ ሕመም ውስጥ ወድቃለች። ለነገሩ ኦሮሞዎች ስሉ ምን ይላሉ? Ergi beekaan dubbatee booda dubbachuun qarmii funaanuudha ይላሉ። ይህም ትርጉሙ ምንድነው? አዋቂዎች ከተናገሩ በኋላ መናገር ቃርሚያን መልቀም ነው እንደማለት ነው። So ይሄን ካልኩ እኔ አሁን አገራችን እንዴት እናድን ያለውን ችግር አንድ በአንድ እየሰማን ነው ከተለያዩ ተወካዮች። ግን አገራችን ከመታመም አልፋ ወደ መጨረሻ ደረጃ ላይ ደርሳለችና እንዴት እናድናት? ቅድም አንድ ወንድሜ አማርኛው ጥሩ ባይሆንም ጥሩ አድርጎ አስቀምጧታል። አፈ ቅቤ ሆኖ ሆዱ ጩቤ የሆነ ሰው አስቀምጠን እኛ መጀመሪያ ሆ ብለን ሁላችንም ደግፈን ነበረው። ዛሬ እኛን በጩቤ ሳይሆን በመትረየስ ሊጨርሰን ተዘጋጅቷል። ይሄ ብቻ አይደለም። የኦሮሞ ሕዝብን ጡትና እጅ የቆረጡትን አጥንት ከጉድጓድ ሰብስቦ ሐውልት እየተሰራልን ነው። ስንት መደረግ የሚገባቸው በየክልሉ እያሉ ለአጥንት ለመሰብሰብ ወደ ቤተ መንግስት የገቡ ዲያቆኖችና አንዳንድ ነጋዴዎችን በማሰባሰብ በኦሮሞ ሕዝብና በሌሎች ብሔር ብሔረሰቦች ላይ እየተደረገ ያለው ደባ ታሪክ ይቅር የማይለው ነው። እኛ ዛሬ PP የምንበለው ምንም የምንበለው ግን ታሪካችን 150 ዓመት አባቶቻችን የታገሉበትን ቋንቋ ሊያጠፋ፣ ባህል ሊያጠፋ፣ ማንነትን ሊያጠፋ ከነጋዴና ከዲያቆን ጋር የሚማክረው ጋር ጎን አንቆምም ብለን ወደዚህ ስንመጣ ስንት ተጽዕኖ ተደርጎብን እንደመጣን እናውቃለን። እኛ ለተጽዕኖ አንንበረከክም። የመጀመሪያው ምንድነው? አገራችንን ማዳን ነው። ሀገራችንን ከገባችበት ማውጣት ነው። ይህንን ደግሞ መላው የኦሮሞ ሕዝብ ተገንዝቦት ከዚህ ጎን ላለመቆም የተማማለበት ሁኔታ ነው ያለው። በመማማሉም ምክትሉም ጥለውት ሄደዋል። ስለሆነም እኛ አሁን ይሄን አደረገን ይሄን ሰራን ሳይሆን ምን እናድርግ ነው። ወደ action እንሄድ ነው። ህዝባችንን እናንቀሳቅስ ነው። ህዝባችን ወደ action ሄዶ ሀገሩን ማዳን አለበት። የውሸት ፕሮፓጋንዳ እዛ ቴሌቪዥን ሞልቶ የሚወራውን መተው አለብን። ቅድም ተነግሯል በብዛት። እኔ በኦሮሞነቴ ካልኮራው፣ አቶ አባይ በትግሬነቱ ካልኮራ ኢትዮጵያ የምትባል የለችም። መጀመሪያ ያ ነው መቅደም ያለበት። ይሄን ለማጥፋት ነው አሁን ቤተ መንግስት የተሰባሰቡት። ይሄን አባባል ለማጥፋት ነው። በጣም በሚገርማችሁ ነገር ከሳምንት በፊት እኔ አዳማ ነበርኩና አዳማ ተካሂዶበት በማያውቀው በአባገዳ አዳራሽ በአማርኛ ነው የተካሄደው። ይሄን የፓርቲውን እንትን ለማስተዋወቅ ለስራ አስፈጻሚ ኮሚቴዎች ተብሎ በአማርኛ የተካሄደበት ሁኔታ ያለ ነው። ያካሄደውም ደግሞ ራሱ ጠቅላይ ሚኒስትሩ ነው። So እኛ በዚህ ላይ አለን ወይስ የለንም ብለን ራሳችንን ስንጠይቅ የለንም። የውሸት አባባል ነው፣ የውሸት አፈቅቤነት ነው። የውስጥ ጩቤ ስላለ ገንፎ ገንፎ ቢሆንም ጋሬጣ ውስጡ ካለ ያው መውጋቱ አይቀርም እና ከታች እንዴት እንደመጣ ስለማናቅ ጋሬጣ ውስጡ አለ ማለት ነው። አመጣጡ።